ነቢያችን صلى الله عليه وسلم ያሉ اثنتان ما تردان፣ ሁለቱ ዱዓዎች አይመለሱም። الدعاء عند النداء ጥሪ ሲደረግና وتحت المطر ዝናብ ሲደረግ የሚደረግ ዱዓ አይመለስም። ዝናብ እየወረደ የምታደርገው ዱዓ። حديث حسنه شيخنا الألباني رحمه الله። خامسا አምስተኛው في السجود ስጁድ ላይ መሬት የተከበረውን ግንባርህን መሬት ላይ ለአላህ ደፍተህ የምታረገው ዱዓ አይመለስም። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ሰለዋት እያወረዳችሁ ነው። صلى الله عليه وسلم ምን ይላሉ? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ እኮ ለአላህ በጣም ቅርብ የሚሆነው ስጁድ ላይ ሲደፋ ነው። በተከበረው ግንባሩ አፈር ላይ ሲላተም ነው። فأكثروا الدعاء ዱዓን አብዙ ይህን ያሉ ነቢዩ صلى الله عليه وسلم። رواه مسلم። ወቅቶች ብዙ ናቸው። ባጭሩ عند شرب ماء زمزم የዘምዘም ውሃ ስትጠጣ ይሄ ዱዓ አይመለስም። ماء زمزم لما شرب له ብለዋል ነቢዩ صلى الله عليه وسلم። ዘምዘም ውሃ ለተጠጣበት ነገር ይውላል። ያንን እየጠጣ ያደረግከው ዱዓ አይመለስም። يوم عرفة የዓረፋ ቀን የሚደረግ ዱዓ፣ ليلة القدر ረመዳን ላይ ያለችው ሌሊት፣ شهر رمضان በረመዳን ወር፣ عند الإفطار ስታፈጥር ጾመህ ውለህ ርቦ ስታፈጥር በተሰበረው ልብ በረሃብ ጎን የምታረገው ጸሎት አይመለስም። عند الكعبة ካዕባ ላይ ጠዋፍ እያደረግ፣ عند الطواف وعند ختم القرآن ቁርአን እንዳኸተምክ የሚደረግ ዱዓ፣ في السفر መንገድ ወጥተህ ረሃብ ፀሐይ ያንገላታ የምታደርገው ዱዓ ይህም አይመለስም ይላሉ ነቢዩ صلى الله عليه وسلم። ስለዚህ በእነዚህ ሰዓቶች የበለጠ መበራታት አለብን። አምስተኛው ክፍል ደግሞ لماذا لا يستجيب الله دعاءنا፣ አላህ እንደዚህ ቃል ገብቶልን ዱዓ እናደርጋለን፣ ለምንድነው ዱዓችን ተቀባይነት ያጣ? እንመለከታለን። አንደኛው ዱዓችን ከተቀባይነት የተከለከለ الاستعجال في الدعاء፣ ዱዓ ላይ መቻኮል፣ ቶሎ እንዲሆንለት ሰውየው መፈለግ። يقول النبي صلى الله عليه وسلم يستجاب لأحدكم ما لم يعجل፣ ለአንዳችሁ አላህ ዱዓውን ይቀበለዋል እስካልቸኮለ ድረስ። وفي رواية لمسلم በሌላ ዘገባ صحيح مسلم ላይ በተዘገበው ጠየቋቸው፣ قيل يا رسول الله ما الاستعجال ሲቻኮል ማለት ምን ማለት ነው አሏቸው። قال يقول قد دعوت فلم أر يستجب لي فيستحسر عند ذلك ويدع الدعاء። ምን ይላል? አላህን ለመንኩት ለመንኩት አላደረገልኝም እያለ ተስፋ ይቆርጣል፣ ይበሳጫል፣ ዱዓ ይተዋል፣ አላህም ከመቀበል ይከለክለዋል። መቻኮል የለም። አላህ ዓሊሙን ሐኪም አዋቂ ነው። ላንተ መቼ ቢያደርግልህ ጥሩ ነው እሱ ያውቃል። ዝም ብለህ ጠብቅ። ألح في الدعاء በትኩረት አድርግ ዱዓህን። ሁለተኛው عدم الخشوع في الدعاء አለመፍራት ዱዓ ላይ ነው። ነቢዩ صلى الله عليه وسلم ይላሉ اعلموا።